ትዕቢት ምን አልኩ? ያጠፋል። ግብፅ ጉሮሯ ጫፍ ላይ ደርሷል ትዕቢቷ። አሁን መተንፈሻው ነው።
ለግብፅም ለሱዳን መንግስታት እንግዲህ የኢትዮጵያ ህዳሴ ግድብ የምርቃት ፕሮግራም ላይ እንዲገኙ ጥሪ አቅርበው ነበረ። ነገር ግን የግብፅ የውጭ ጉዳይ ሚኒስተር ኢትዮጵያ የጠራችውን ጥሪ አንቀበልም፣
ግድቡን እንመተዋለን ሲል ነበር። መተው አልመተውም። ግድቡን እናስቆማለን አሉ። አስቆሙት? አላስቆሙትም። ከተገደበ እንጠማለን አሉ። ተገደበ፣ ተጠሙ? የለም። አሁን ምስር ቤት ውስጥ ከፍተኛ መንተክተክ ተጀምሯል።
ከራሳችን መሬት ከራሳችን አፈር ላይ ተሸርሽሮ የሚሄደው ለም አፈራችንን የማስቀረት መብት አለን። የትኛውም ዓለም መንግስታት፣ የትኛውም ሀገራቶች ይሄ ሊጠይቁን አይገባም።
የኢትዮጵያና የግብፅን ጉዳይ እንፈታለን ሲሉ ምንድን ነው ያመጡት? ያመጡት የጋዛን ህዝብ ነው። አሁን ጨዋታው የአባይ ግድብ ወይንስ የአረቡ ዓለም? ጨዋታው ይሄ ነው።
የግብፅ ህዝብ አባይ ጉሮሮ እንደሆነ እናውቃለን። ነገር ግን ኢትዮጵያ ሳትለማ አይደለም ግብፅ ብቻ የምታድገው።
ግብፅ በእንደዚህ አይነት ትዕቢት ውስጥ የተወጠረችው የአረብ ሊግን ይዣለው በሚል ነው።
የአረብ ሚዲያ የፊት ገጻቸውና ዋና አርዕስታቸው የነበረው የኢትዮጵያ ህዳሴ ግድብ መመረቅና የግብፅ ዕጣ ፋንታ ነበረ። ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ሳምንታዊ የሀሳብ Weekly ፕሮግራማችን እነሆ ተጀምሯል። ሀሳብ Weekly እንግዲህ በሳምንቱ የተነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት እናደርጋለን። በሳምንቱ የተነሱ ትልልቅ አጀንዳዎችን እና ዋና ዋና የምንላቸውን ጉዳዮች መራርጠን በሳምንቱ እንወያይባቸዋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተ በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬ እንግዲህ በሳምንቱ ከነበሩ አበይት የሚባሉ ሁለት ጉዳዮችን ይዘን መጥተናል። የመጀመሪያ ጉዳያችን እንግዲህ ሀገራችን ትልቅ የሚባል አሻሯን ያሳረፈችበት የአረንጓዴ አሻራ መርሃ ግብር ላይ የአንድ ቀን በአንድ ጀንበር 700 ሚሊዮን ችግኝ የመትከል መርሃ ግብር በአንድ ቀን ተከናውኗል። ይህም እንግዲህ በሀገራችን ትልቅ የሚባል ስኬት ነው። ብሎም በዓለማችን ትልቅ የሚባል ስኬት አሳክተናል። ሌላ ሁለተኛ ጉዳያችን እንግዲህ ጎረቤታችን ሀገር ግብፅ እንግዲህ በህዳሴ ግድብ ጉዳይ ዙሪያ በተለያዩ ዲፕሎማሲያዊ መንገዶች መሄድ ትታ ከሌሎች ሀገሮች ጋር ኢትዮጵያን ለመጉዳት ወይም በኢትዮጵያ ላይ ጫና ለማምጣት ሌሎች ስራዎችን እየሰራች ትገኛለች። እነዚህ አይነት ሁኔታዎች ደግሞ በሀገር ላይ ምን አይነት ጫና ያመጣሉ? ኢትዮጵያ ስለነዚህ አይነት ምን አይነት ምላሽ ትሰጣለች? እና ግብፅ አሁን እየሄደችበት ያለው ሁኔታ በምንድን ነው የሚለውን በሰፊው የምንወያይ ነው የሚሆነው። የዛሬውን ፕሮግራም እኔ ዮርዳኖስ እና በረከት አብረናችሁ ቆይታ ነው የምናደርገው። በረከት እንዴት ነህ?
እግዚአብሔር ይመስገን።
እንግዲህ በሳምንቱ የተነሱ ትልልቅ የሚባሉ አበይት ጉዳዮችንም እናነሳ ይሆናል። የመጀመሪያ ጉዳያችን እንግዲህ በአንድ ጀንበር 700 ሚሊዮን ችግኝ የመትከል እቅድ ይዘን ነበረ። በመትከል ማንሰራራት በሚል መሪ ሀሳብ የተነሳ ይህ ትልቅ ፕሮግራም እንግዲህ በአንድ ቀን 700 ሚሊዮን በላይ ችግኞችን መትከል ችለናል። ከእቅድ በላይ የተሳካበት ትልቅ እቅድ ነው እና በረከት፣ በሀገር ደረጃ እንደዚህ አይነት ስኬት ደግሞ ይበል የሚያሰኝ ጉዳይ ነው። በእንደዚህ አይነት ነገሮች በዓለማችን ላይ ታይተው አይታወቁም። በአንድ ጀንበር እንደዚህ አይነት ሚሊዮን ችግኝ ተተክሎ አያውቅም። ጠቅላይ ሚኒስትር ዶክተር አብይ አህመድ በእሳቸው ሀሳብ ተነሳሽነት እንግዲህ መላው የኢትዮጵያ ሕዝብ በሚባል ደረጃ ሁሉም የተሳተፈበት ትልቅ የችግኝ ተከላ መርሃ ግብር በመላው ሀገሪቱ በሚታይና በሚዳሰስ በቁጥራዊ መረጃ በሆነ ፕሮግራም ሲካሄድ ነበረ። በአንድ ቀን እነዚህ ሁላ ችግኞችን ተክለናል። እንደሚታወቀው የዘንድሮ እቅዳችን 8 ቢሊዮን ችግኝ የመትከል ነው። 8 ቢሊዮን ችግኝ የመትከል እቅድ አለን። በዚህም እቅዳችን እንግዲህ ገና ቀሪ ቀናቶች ደግሞ በዚህ ክረምት እስከሚያልቅ ሌሎች ችግኞችን የምንተክል ይሆናል። የአረንጓዴ አሻራ መርሃ ግብር እንግዲህ በዘንድሮ ዓመት 8 ቢሊዮን ችግኝ የመትከል እቅዱ ወደ ግማሽ ከና ከግማሽም በላይ የተገባደደበት ሁኔታ አለ። ነገር ግን በአንድ ቀን እንደዚህ አይነት ስኬቶችን ስናሳካ በሀገርም በዓለምም ትልቅ የሚባል ስኬት አሳክተናል። በ7 ዓመታት ውስጥ ደግሞ በተከታታይ እንደዚህ አይነት መርሃ ግብሮችን ስናከናውን የነበርን ሀገር ነን። ለአንድም ዓመት ሳይቋረጥ በቀጣይ ዓመት እንደዚሁም የሚካሄድ ነው። እንደዚህ አይነት ስኬቶችን ማከናወን በጣም ይበል የሚያሰኝ ጉዳይ ነው። ወደ 40 ምናምን የሚጠጋ ቢሊየን ችግኞችን እንግዲህ በተከታታይ ባሉት 7 ዓመታቶች ተክለናል። በቀጣይ ዓመትም ስንተክል ወደ 55 ቢሊየን የሚጠጋ ችግኝ እንተክላለን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረው ነበረ። ይሄ በዓለም ደረጃ ትልቅ የሚባል ነው። በተለይ የአረንጓዴ አሻራ ምን አይነት ጥቅም አለው? አረንጓዴ አሻራ ከሀገርም አልፎ ለዓለም የአየር ንብረት ጥቅም አለው። በሀገር ውስጥ ደግሞ ለሀገር ፍጆታና ለምግብነት እንደዚሁም ለተለያዩ ነገሮች የሚሆን ነው። የአየር ንብረታችንን ጠብቀን፣ የዓለም የአየር ንብረትን ጠብቀን፣ የራስ የምግብ ፍጆታችንን ጠብቀንና ለሌሎች ነገሮችም ደግሞ ጠቀሜታውን ይበል አሰኝተን በሀገር ደረጃ እንደዚህ አይነት ትልልቅ ስኬቶችን ማከናወን ይበል የሚያሰኝ ጉዳይ ነው። ይሄ ደግሞ የኢትዮጵያኖች የመተባበርና በጋራ የመስራት በጋራ የመልማት ትልቅ የሚባል ስኬት ነው። በአንድ ቀን እንግዲህ ይህን አይነት መርሃ ግብር ማከናወን ይበል የሚያሰኝ ነው። ይህም የሆነበት ምክንያት ሁሉም ኢትዮጵያዊ የዚህ ዓላማ ገብቶትና ለዚህ ዓላማ ተነሳሽነቱን ያሳየ ፕሮግራም ነውና እንደው በረከት ይህንን ፕሮግራም እንደምን ተመለከትከው?
እውነት ነው። በጣም grand የሆነ ዓላማ ይዞ የተንቀሳቀሰ ስራ ነበር። ብዙ ሀገሮች ይህን ነገር ሞክረውት ያውቃሉ። ሳይሞከር የቀረ አይደለም፣ ግን ተሞክሮ fail ያደረገ ነው። ህዝብን በተገቢ መንገድ ማንቀሳቀስ ችለህ ዮርዲ፣ ሚሊየን በጣም ብዙ ነው። እኛ በቢሊየን ነው እየቆጠርን ያለነው። ይሄ ማለት success ኡ በጣም ብዙ ነው። አንድ ሁለተኛ፣ ህዝብህን ማንቀሳቀስ የምትችልበት አቅም ትልቅ ነው። የኢትዮጵያ ህዝብ እንደምናውቀው መሪውን ይሰማል። መሪውን ይሰማል in a sense በአድዋ ላይ ያንን የሚያክል ትልቅ ችግር የተመለሰው ህዝብ መሪውን ሰምቶ ነው። አሁንም ህዝብ መሪውን ስለሰማ እንደዚህ አይነት grand የሆኑ ፕሮጀክቶችን ማሳካት ችለናል። እንደዚህ አይነት ፕሮጀክቶች ሊጠለፉ የሚችሉ ግን ያልተጠለፉ፣ ምክንያቱም ብዙ ሰዎች አረንጓዴ አሻራን ከፖለቲካ ጋር ስለሚያያይዙት ይሄ አንድ ትልቅ ህብረተሰባዊ እድገት ነው። ፖለቲካ የቱ ነው፣ grand ዓላማ፣ ህዝባዊ ዓላማ የትኛው ነው ብሎ መለየት መቻል፣ ይሄ እንደ ኢትዮጵያ የታየ፣ እንደ ህዝብ የታየ ትልቅ ለውጥ ነው። በነገራችን ላይ የህዳሴ ግድብን ማንሳት እንችላለን። ህዳሴ ግድብ በኃይለ ስላሴ ጥናት ሲደረግበት፣ ቀጥሎም ሙከራ ተደርጎ fail ሲያደርግ፣ እንደገና ከዛ በኋላ መሰረተ ድንጋይ ሲጣል፣ ግንባታ ሲከታተል፣ አሁን ደግሞ መጨረስ ላይ ይሄ ፕሮጀክት ላይ ከጥናት ከእሳቤ ጀምሮ እስካሁኑ ውጥኑን እስከ መጨረስ ድረስ ያለው ሂደት ብዙ የተለያዩ ሰዎች ናቸው የመሩት። የተለያየ ideology፣ የፖለቲካ እሳቤ የሚያራምዱ ሰዎች ናቸው። ግን ይሄ ዓላማ ሀገራዊ ዓላማ ነው በሚለው ግን ሊለያዩ አልቻሉም። ልክ እንደዛ ህዝብም ፖለቲካ የቱ ነው፣ ለሀገር የሚሰራ ስራ ፕሮጀክት፣ ለትውልድ የሚሰራ ስራ፣ ይሄ ተለያይተው ተነጣጥለው የታዩበት በጣም ወሳኝ። በነገራችን ላይ ህዝብህን ማንቀሳቀስ መቻል ትልቅ ሀብት ነው። ምክንያቱም ብዙ ሀገሮች በዘመቻ ብዙ ነገር መቀየር ይፈልጋሉ፣ ግን አንዱንም ማድረግ አልቻሉም። ግን እንደ ኢትዮጵያ ህዝብህን አንቀሳቅሰህ ይህን ያክል ከሚሊዮን አልፈህ በቢሊዮኖች መቁጠር ከጀመርክ ምናልባትም ከዓመታት በኋላ ወደ ትሪሊየን ትደርሳለህ። ይሄ በአረንጓዴ ዓላማ አረንጓዴ በማልበስ የተጀመረ ሂደት ነገ አካባቢ ወደ ማሳደግ፣ ትልልቅ ፕሮጀክት ወደ መገንባት ሲሸጋገር እምርታው ለትውልድ ነው። ሁለተኛ ህዝብና መንግስት መናበብ መቻላቸው፣ ይሄ በጣም ትልቅ ትልቅ በዘመናችን የታየ ታሪክ ነው። በነገራችን ላይ በብር ብንመታው እስቲ ይሄንን ትላንትና ወዲያ I think ተከላው ሲካሄድ የነበረውን ህዝብ እንደው ከፍለ በገንዘብ ቢሆን የሚተክለው ኢትዮጵያ አቅም የላትም። ለዛም ነው ኢትዮጵያ በገንዘብ ስላላት አይደለም፣ ልባም የሆኑ ህብረተሰብ ማህበረሰብ ስላለ ነው ሲባል የነበረው ለዛ ነው። ምክንያቱም በገንዘብ እንኳን እንሞክረው ብትል ማሳካት አትችልም። በዚህ ላይ ሂደቱ በጣም አመርቂ ነበረ። ሂደቱ ላይ የተመለከትናቸው አካሄዶች፣ አሰራሮች በጣም ወሳኝ ትምህርት ሊወሰድባቸው የሚችል፣ ምናልባትም ከዚህ በኋላ ሌሎች ሴክተር መስሪያ ቤቶች በዚህ መንገድ መረጃን መያዝ ማጠናቀር፣ ሚኒስቴር መስሪያ ቤቶች ተባብረው ነው፣ በህብረት ነው የተሰራው። በነገራችን ላይ ብዙ ሚኒስቴር መስሪያ ቤቶች በአንድ ልብ እንደ አንድ ሰው አቅደው አልመው ነው የተሰራው። ይሄ ማድረግ መቻል፣ ይሄ ልምድ በሌሎች ስራዎቻችን ላይ ደግሞ ሲደገም ገንዘብን፣ አቅምን፣ ጊዜን ይቆጥባል። ስለዚህ እንደ ሀገር ምን አግኝተናል? ከመትከሉ በላይ አንድ መሆን፣ እንደ አንድ ልብ እንደ አንድ ሰው መንቀሳቀስ መቻል፣ ይሄ እንደ ሀገር ትልቅ ሀብት ነው።
አዎ፣ እንደዚህ አይነት መርሃ ግብር ደግሞ በመላው ሕዝብ ዘንድ ደግሞ የተከበረበትና የሆነበት ምክንያት በረከት መሪዎቻችን ሰርተው በማሳየት ነው። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ገና በረፋዱ 12 ሰዓት ላይ ጅማ ነበር የተከላ መርሃ ግብሩን ያስጀመሩት። ሌሎች የመንግስት ባለስልጣናቶች፣ ከፍተኛ የመንግስት አመራሮች፣ እስከታች እስከ ወረዳ የመንግስት ባለስልጣናቶች፣ ግለሰቦች፣ የመንግስት ሰራተኞች፣ ሌሎች የግልም የመንግስትም ድርጅቶች፣ ህፃናት፣ አዋቂ፣ አዛውንቱ ይህን የችግኝ ተከላ መርሃ ግብር ያከናወነበት ተግባር መሪዎቹ ስላሳዩት ነው። ከጠቅላይ ሚኒስተር እስከታች እስከ ወረዳ አመራር፣ ከሚኒስተር እስከታች ካለ የመንግስት ባለስልጣናት ሁሉም በሚባል ደረጃ እንግዲህ ወቅቱ ክረምት ነው። በዚህ ወቅት እንግዲህ ዝናብ አለ፣ ብርድ አለ፣ ቅዝቃዜ አለ። ይሄን ሁላ ተቋቁመው ሁሉም ወጥቶ ሁሉም መርሃ ግብሩ ላይ ስለተሳተፈ ህዝቡም ከመሪው እየተማረና እያየ እንደዚህ አይነት መርሃ ግብሮችን ያከናውናል። መሪውም ለህዝቡ አርአያ የሆነበት መንገድ አለ። ጠቅላይ ሚኒስተሩ እንግዲህ ይህን አሻራ መርሃ ግብር ላይ እንግዲህ ጠዋት ላይ ጅማ ነበሩ። ነገር ግን ከሰዓትም ደግሞ አዲስ አበባ መጥተው ሲተክሉ ነበረ። ይሄ ማለት እሳቸው የዚህን ቀን ትልቅ ዓላማነት ስለተረዱ የትኛውም ቦታ ላይ በሚገኙባቸው በሄዱባቸው ቦታዎች ላይ ይህን መርሃ ግብር ሲያስቀጥሉ ነበረ። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ እንደዚሁም ከሰዓት በነበረው ወቅት አሻራችንን ሳናሳርፍ ይሄንን ችግኝ መርሃ ግብር ቁጥሩን ሳንሞላ ወደ ቤታችን አንገባም ብለው በአንድ ጀንበር የሚተከለው መርሃ ግብር ላይ ሁሉም በነቂስ የተሳተፈበት ነውና ሀገር ከመሪዋ እስከ ታችኛው ህዝብ በአንድነት የተሳተፈበት ነው። እንደዚህ አይነት መርሃ ግብር እንግዲህ ሁሉም አሻራውን ያስቀመጠበት ነው። ነገ ላይ እንደ ታሪክ ሲወራ አድዋን እንደ ታሪክ ስናወራ እንዴት ነው ሁሉም ኢትዮጵያ የተሳተፈበት ከጫፍ እስከ ጫፍ ከትልቅ ከመሪ እስከ ታች፣ እዚህም አረንጓዴ አሻራ ላይ ከመሪ እስከ ታች እስካለው ህዝብ ሁሉም በአንድነት የተሳተፈበት ነውና ወደፊት አሻራችን አሳርፈናል ስንል እዚህ አሻራ ላይ ያሳረፉ ሰዎች ሁሉም በልበ ሙሉነት ከጠቅላይ ሚኒስትሩ እኩል ነው ማውራት የሚችሉት። ይሄ ማለት ጠቅላይ ሚኒስትሩ የአረንጓዴ አሻራ መርሃ ግብር የ700 ሚሊዮን መርሃ ግብር ላይ ነበርኩ ሲሉ እዚህ ችግኝ መርሃ ግብር ላይ የነበረ ሰው እኔም ነበርኩ እኮ ብሎ የማንሳት አቅም አለው። ይሄ ማለት ህዝብንና መሪ በአንድ ላይ ተጣምሮ በአንድ ላይ ተቆራኝቶ በአንድ ሀሳብና በአንድ መሪ ህዝብ እንደዚህ አይነት ስራዎች ሲሰሩ ለሀገር ምን አይነት እድገት አለው? በቀጣይ ሀገር ያሰበቻቸው ትልልቅ ፕሮጀክቶች አሉ። እነዚህ ፕሮጀክቶች ደግሞ የሚሰሩበት ሁኔታ በህዝብና በጋራ በመስራት ነው። የመንግስትና የህዝብ አንድምታ በጋራ ደግሞ የመስራትና የመሰናሰኑ ሁኔታ በጣም ይበል የሚያሰኝ ነው። ሁሉም ኢትዮጵያዊ ደስ በሚል ሁኔታ የችግኝ ተከላ መርሃ ግብሩ ሰው በፍላጎቱን የወጣው ማንም አልቀሰቀሰውም። መርሃ ግብሩ እንዳለ ብቻ ፕሮግራሞች ሲሰሩ ነበረ። ነገር ግን ሁሉም እዛ ችግኝ መርሃ ግብር ላይ እንደው በረከት የሰዓት ልዩነቶች እንኳን የሉም። ሁሉም on time ነው የተገኘበትና ደስ የሚሉ በተለያዩ አካባቢዎች ላይ ብዛት ህዝቦች ነበሩ። ህፃናት፣ አዛውንት፣ አረጋውያን፣ የተለያዩ የመንግስት ባለስልጣኖች ሁሉም የተሳተፈበት መርሃ ግብር ነውና ሀገር እንደዚህ አይነት ስኬቶች በጋራ በህብረት በአንድነት በመተባበርና በመሰናሰን ስንሰራ ይበል የሚያሰኝ ጉዳይ ነው። በቀጣይ ሀገር ለምታስባቸው ትልልቅ ፕሮጀክቶችም እንደ መነሻና እንደ ማሳየት ነው። ጠቅላይ ሚኒስትሩ እንዳሉት ከሆነ ህዝብ በአንድ ላይ ታሪክ የሰራበት ትልቅ ቀን ነው ሲሉ ነበረ። እውነትም ህዝብ ነው ይህንን ታሪክ የሰራው። እንደ መንግስት ሀሳብ ቢሆን የመንግስት ቅቡልነት ባይኖረው ህዝቡ የመንግስት ባለስልጣናቶችና ለዚህ ፕሮግራም የተዘጋጁ ሰዎች ብቻ ወጥተው ነበር የተክሉት የነበሩ። ነገር ግን ህዝቡ የዚህ ዓላማ ገብቶታል። ይሄ አረንጓዴ አሻራ ዛሬ ላይ ችግኝ ብቻ አይደለም፣ ዛሬ መተከሉ ሳይሆን ነገ አድጎ ምን አይነት ጠቀሜታ እንደሚያመጣ በሀገር ኢኮኖሚ ላይ፣ በአየር ንብረት ለውጥ ላይ፣ በምግብነት ላይ፣ በተለያዩ ነገሮች ላይ ምን አይነት ለውጥ እንዳለው ህዝቡ የገባበትና ህዝቡን በራሱ ተነሳሽነት የተሰራው መርሃ ግብር ነውና ሀገር እንደ ትልቅ የምታነሳውና እንደ ትልቅ ጀብድ የሚወራ ታሪክ ነው። ሀገራችንም በአንድ ቀን ይህን ሁላ ችግኝ ተክላለች። በአገርም በዓለምም ትልቅ የሚባል ጀብድ የሰራንበት ቀን እንደሆነ ይታወሳል።
እውነት ነው። በዚህ በአረንጓዴ አሻራ አንድ ትልቅ ስኬት ተገኝቷል። እሱም የዲፕሎማሲያዊ ስኬት ነው። ይሄ የዲፕሎማሲ ስኬት ዘርፈ ብዙ ነው። የመጀመሪያው አንዳንድ ሀገራት እኛ ይሄን ነገር ሞክረነው ለምንድን ነው fail ያደረግነው? እነሱ ምን ሰርተው ነው success የሆኑት? Diplomatic community ዎች በተገናኙበት ሰዓት ላይ lobby ላይ ሲያወሩበት የነበረ ነው። በዚህ ሳምንት ውስጥ እንዴት ነው ያሳካችሁት? እኛ እኮ ሞክረን ከዚህ በፊት fail አድርጎብናል። እንዴት ነው success ያደረጋችሁት? ይሄ ትልቅ ትልቅ እምርታ ነው። እንደውም አንዳንድ ሀገሮች ላይ ኤምባሲዎች ይሄንን መርሃ ግብር ሲተክሉ ሲታይ ራሱ ቦታ እንጨምርላችሁ ወይ፣ የምተክሉበት ቦታ እንስጣችሁ ወይ እስከ መባል የደረሰበት ትልቅ success ነው አንደኛው። ሁለተኛው ደግሞ የዲፕሎማሲ success ኣችን ኢትዮጵያ አብሮ በመልማት እቅዷ ላይ ስለምትሄድ ለጎረቤት ሀገሮቻችን ትምህርትም እየሰጠን ያለ ነው። ስጡን፣ እኛም እንትከል፣ እናንተም እንዳለማችሁት እኛም እንጀምር እንሞክር የሚባል ትልቅ እንቅስቃሴ የተደረገበት። በነገራችን ላይ ልብ ያልተባለው ግን ደግሞ ከልብ የተያዘውን ነገር እናንሳ። አሁን grand ዓላማ ላይ መረባረብ፣ የስራ መንፈስ፣ የስራ ሂደት ባህል ሆነ። አሁን አረንጓዴ አሻራ ከተጀመረ ጀምሮ እስካሁን ድረስ minimum 7 ዓመቶች አሉ። እነዚህ 7 ዓመቶች ላይ ህዝብ እንደ ድሮ ይቀሰቀሳሉ። በፊት 3 ቀን ቀረው፣ 2 ቀን ቀረው፣ አሁን እንደ notification ነው እንጂ እየሄደ ያለው ና ህዝብ በዚህ በኩል ሄደን አይባልም። ለምን? ይሄ ዓላማ ስለተረዳ ህዝብ already ባህል ሆነ። የስራ ባህላችንን የሚያነቃቃ ነው። ቻይና ለመለወጧ እዚህ ደረጃ ለመድረሷ ስራን ባህል ማድረጓ ነው።
ስለዚህ ኢትዮጵያ ውስጥ ስራም ባህል ማድረግ ተጀምሯል። በነገራችን ላይ አንዳንድ ሀገሮች የሚሄዱበት መንገድ ለምን እዚህ ደረጃ ላይ successful ሆኑ፣ ሀያል ሆኑ ሲባል ህዝብና መንግስት በህብረት መስራት ነው። እኛ ሀገር ደግሞ ትልቁ ችግራችን ነገሮች ትንሽ ቀረብ ሲሉ ፖለቲካ ድጋፍ ስለሚመስለን ነው። ግን አላማ፣ ሀገር፣ ትውልድ ይሄ ነገር ሲለያይና የስራ ባህል ደግሞ ይሄ ስራ ነው፣ ይሄ ለሀገሬ ነው የሚል እሳቤ መዳበሩ አንደኛ የስራ ባህላችንን አዳበርን፣ ሁለተኛ እንደ አንድ ልብ እንደ አንድ ሰው መንቀሳቀስ መቻል ጀምረናል። ይሄ ደግሞ በ communication ላይ ትልቅ የ skill አስተዋጽኦ ያደርጋል። ሶስተኛው ደግሞ diplomatic community ው ኢትዮጵያ ለችግኝ ይህን ያክል ከተራመደች አብረናት ብንሰራ ምን ያክል ትርፋማ ነን፣ አብረናት ብንነግድ፣ አብረን ኢንቨስትመንት ውስጥ ብንገባ፣ people to people ties relation ብንጀምር ምን ያክል ተጠቃሚ ነን? ሂሳብ እንደዚህ ነው የሚሰላው። አመሰግናለሁ።
አዎ፣ ሀገር መልኳን እየቀየረች ነው። ኢትዮጵያ ታሪኳን እየቀየረች ነው። ኢትዮጵያውያኖች አረንጓዴ አሻራ እንደ ባህል እየወሰድን ነው ያለበት ሁኔታ ነው። ሀገር ከዚህ በፊት የምትታወቀው በሌሎች ነገሮች ነበረ። ነገር ግን ከእንግዲህ በልምላሜ፣ በአረንጓዴ፣ እንደዚሁም በአረንጓዴ አሻራ መርሃ ግብር ላይ እነዚህ ነገሮች ለትውልድ ትልቅ ትምህርት ናቸው። ትውልድ ለአንድ ዓላማ በተለይ ለመልማት፣ ለማደግ፣ ለነገ አሻራ ለማስቀመጥ ህፃናቶች ዛሬ ያዩትን ነው ነገ የሚተገብሩትና የዛሬ 2ና 3 ዓመታቶችም ያደጉ ህፃናቶች ለምን እንደ አምናው አረንጓዴ አሻራ አንተክልም የሚል ሀሳብ ሊያመጡ ይችላሉ። ለህዝባችን እያስተላለፍ ነው የምንሄደውና ለህፃናቶች አይምሯቸው ላይ እየቀረጽን የምንሄደው እንደዚህ አይነት ነገሮች ናቸውና ይህ ዓላማ ሀገር የተደሰተበት፣ ሀገርም ትልቅ እድልና ትልቅ አቅሟን ያሳየችበት እንደዚሁም በሀገራችን ስኬታማ የሆነ ቀን ነበረ። ሁሉም ኢትዮጵያዊ እንኳን ደስ ያላችሁ፣ እንኳን ደስ ያለን የሚባልበት ቀን ነው። ምክንያቱም ሀገር እንደ ሀገር ስኬት ስታመጣ ደስ ይላልና ወደፊት ፍሬውን ደግሞ ስለምንበላ ሁላችንም የስኬቱ ተካፋይ ነው የምንሆነው። በረከት፣ ይሄኛውን ጉዳያችንን እንቋጭና ቅዳሜ ነው። ቅዳሜያችን ደግሞ ሞቅ ደመቅ የሚለው በቡና ነውና በቡና ሞቅ ደመቅ እያደረግን ወደ ሁለተኛ አጀንዳችን የምንሸጋገር ይሆናል።
መልካም።
ተመልሰን መጥተናል ተመልካቾቻችን። በረከት፣ እንግዲህ ሁለተኛ አጀንዳችን የሚሆነው የኢትዮጵያ የህዳሴ ግድብ መጠናቀቁን ተከትሎ የግብፅ መንግስት ከፍተኛ ተጽዕኖዎችን እያደረሰ ነው የሚገኘው። የኢትዮጵያ መንግስት ላይ ጫና ለማድረግ በርካታ ሀገራቶች ላይ የዲፕሎማሲያዊ መንገድ እየሄደ ነው። ነገር ግን የኢትዮጵያ መንግስት ይህንን ጫና ለመቋቋም ሁሉንም ነገር አድርጓል። ኢትዮጵያም የህዳሴ ግድቧን አጠናቃለች። እንግዲህ በረከት፣ እንደሚታወቀው ጠቅላይ ሚኒስትር ዶክተር አብይ አህመድ ለግብፅም ለሱዳን መንግስታት እንግዲህ የኢትዮጵያ ህዳሴ ግድብ የምርቃት ፕሮግራም ላይ እንዲገኙ ጥሪ አቅርበው ነበረ። ነገር ግን የግብፅ የውጭ ጉዳይ ሚኒስትር ኢትዮጵያ የጠራችውን ጥሪ አንቀበልም፣ የኢትዮጵያ ህዳሴ ግድብ መጠናቀቅ ላይ ምርቃትም ላይ ሆነ ለጉብኝት አንገኝም ሲሉ ነበረ። ነገር ግን ሁለቱም ሀገራቶች ውሃውን በጋራ እንደምንጠቀም ሀገራት ግድቡ ፕሮግራም ላይ ቢገኙ ደስ ይለን ነበረ። ነገር ግን የግብፅ መንግስት አልፈለገም። አሁንም የኢትዮጵያ ህዳሴ ግድብ መመረቅና የኢትዮጵያ ህዳሴ ግድብ መጠናቀቁ ለግብፅ ትልቅ ችግር እንደሆነባት ታነሳለች። በተለያዩ ጊዜ ላይ በተለይ የውሃ እጥረት ሊከሰትብኝ ይችላል፣ ኢትዮጵያ ውሃውን እየተቆጣጠረችብኝ ነው ትላለች። ነገር ግን የውሃው ባለቤት የሆነች ሀገር ውሃውን ሳትጠቀም ግብፅ በባለቤትነት፣ የግብፅ መንግስት እንደሚለው ከሆነ አባይ ሉዓላዊነታችን ነው፣ አባይ የግብፅ ህዝብ ጉሮሮ ነው ይላሉ። ይሄን ሁላችንም የምናውቀው ነው። ነገር ግን የውሃው ባለቤቶች ውሃው ከሚወጣባት ሀገር ላይ ምንም አይነት ጠቀሜታ ሳታገኝ ግብፅ እኔ ብቻ ልልማና እኔ ብቻ ልደግ ነው። የኢትዮጵያ ህዳሴ ግድብ መገንባቱ ለግብፅ ትልቅ የራስ ምታት የሚሆንባት ዋነኛ ነገሩ የኢትዮጵያ ለም አፈሮች እኛው ጋር ነው የሚቀሩት። በለም አፈራችን በርካታ ፕሮጀክቶችን እንሰራለን። ይሄ ደግሞ ለግብፅ መንግስት አልተመቸውም። አሁን ላይ የሚሄድበት ፖሊሲ አንደኛ የህዳሴ ግድብ መመረቁንና መጠናቀቁን ሲመለከቱ ሌላ ሁለተኛ አዲስ አጀንዳ ይዘው ይመጣሉ። ኢትዮጵያ በግድቡ ላይ ሌላ አዲስ ፕሮጀክት እንዳትሰራ የሚል ሀሳብ ይዘው ይመጣሉ። ነገር ግን ኢትዮጵያ የራሷ ውሃ ነው፣ በራሷ ውሃ የማልማት መብት አላት። ይህም ስናለማም ጎረቤቶቻችንና የተፋሰሱ ሀገራቶችን በማይጎዳ መልኩ ነው። ነገር ግን ግብፅ ሁሌም ለራሷ ፕሮፓጋንዳና ለራሷ አጀንዳ እንዲመቻት ኢትዮጵያ አዳዲስ ግድቦችንና አዳዲስ ፕሮጀክቶችን የምታመጣው እኔን ለማስራብ፣ እኔን ለማድረቅ፣ ግብፅ ህዝብ ላይ ችግር ለማምጣት ነው ትላለች። ነገር ግን ኢትዮጵያ ያንን አይነት መደር አይደለም እየሄድን ያለ ነው። አሁን እንኳን የኢትዮጵያ ህዳሴ ግድብ ተጠናቀቀ። የራሳችንን ተርባይኖች ኤሌክትሪክ ያመነጫሉ። ቀሪ ውሃ ወደ ግብፅ ነው የሚሄደው። ውሃውን ማቆም አትችልም፣ ውሃ ነው። ነገር ግን የግብፅ መንግስት ሙሉ ውሃውን ከነ ንጹህና ለም አፈሩ መጠቀም ነው የሚፈልገው። ኢትዮጵያ ግን እስካሁን ስትታለልበት የነበረውና እስካሁን ስትሞኝበት የነበረው ጉዳይ አሁን ላይ ቀርቷል። ከዚህ በፊትም የነበሩ ነገሮችን ኢትዮጵያ መንግስታት ሁሉንም ለማሳካት ሞክረው ነበረ። ነገር ግን ግብፅ በምትሄድባቸውና በምታሴራቸው መንገዶች ሳይከናወኑ ቀርተዋል። ግድቡም እዚህ ደረጃ ለመድረሱና ይህን ያህል ዓመት ለመፍጀቱ ትልቅ ዋነኛ ምክንያት ግብፅ ነችና እሷ በምትልካቸው ተላላኪዎች የግድቡን መደናቀፍ ሲሰሩ ነበረ። ነገር ግን ሀገር ትልቅ ፕሮጀክትን አጠናቃ ልታስመርቅ ነው እና በረከት፣ የግብፅ የዲፕሎማሲ አካሄድ መንገድ ኢትዮጵያ ላይ ጫና ለማምጣት የምትሄደውን መንገድ እንደምን ትመለከተዋለህ?
እውነት ነው። ትዕቢት ያጠፋል። የትኛውም ሰው ትዕቢት ካለበት እመነኝ የጊዜ ጉዳይ ይሆናል። ምናልባት የተሻለ ሰው ጋር ቀረብ ብያለሁ፣ ያ ሰው protect ያደርገኛል የሚል ድንፋታ በልብህ ውስጥ ቢንተከተክ ትዕቢት አጥፊ ነው። ምክንያቱም ግብፅ በእንደዚህ አይነት ትዕቢት ውስጥ የተወጠረችው የአረብ ሊግን ይዣለው በሚል ነው። ይኸውልህ፣ ጥሩ እረኛ ቢኖርህ በጎችህ መሄድ ያለባቸው ቦታ ላይ፣ መቆም ያለባቸውን ቦታ ላይ ሊነግራቸው ይገባል። ግብፅ ትዕቢቷ ሊያጠፋት ደርሷል። ምክንያቱም የመጀመሪያ ስራዋ የአገር ውስጥ ሚዲያዎችን የኢትዮጵያ ግድብ ሊያስጠማን ነው፣ ሊያደርቀን ነው፣ ሊያጠፋን ነው የሚል የውስጥ የፖለቲካ ችግሮቿን መሸፈኛ አድርጋ ተጠቀመችበት። 24/7 ስለ ኢትዮጵያ ግድብ ሳይወራ ውሎ አያድርም። ኢትዮጵያ ላይ ቅርብ ጊዜ ካስታወስክ ትንሽ የመሬት መንቀጥቀጥ ነበረ። ግድቡ አመጣዋሉ። Reasonable አይደሉም ሁላ። ተፈጥሮ ላይ አንድ ነገር happen ሲያደርግ ከየት ምን የሚለውን ራሱ calculation አይሰሩትም። ጭፍን ናቸው። ምክንያቱም ትዕቢቱ ይዟቸዋል። ስለዚህ ግብፅ የሰራችበት የኢትዮጵያ ህዳሴ ግድብ ሲጀመር ግብፅ የጸደይ አብዮት ውስጥ ነበረች። ከፍተኛ ውጥንቅጥ ውስጥ ነበረች። ግን ከአብዮቱ ማብቃት የጸደዩ ጎርፍ ከመርጋቱ ጀምሮ የሰራችው በትዕቢት የኢትዮጵያ መንግስትን መቃወም፣ ገና ለገና ጥሩ አለቃ አለኝ በሚል እምቧ ከረዮ ውስጥ ነበር የተገባው። መጨረሻው የትዕቢት ጉዳይ ምን ሆነ? አጥፊ ነው። አሁን ግብፅ እስከዛሬ የሰራችበት የትዕቢት ስራ አሁን ሊያጠፋት ደርሷል። ምክንያቱም በማሳያዎች እንየው። የመጀመሪያው ይሄ ግድብ ከተገደበ እንጠፋለን፣ እናልቃለን፣ እንጠማለን አሉ። ግድቡ አለቀ። ተጠሙ? ደረቁ? የለም። You see፣ አንዳንዴ ነገሮችን ስትሰራ ዛሬን አይደለም ማየት ያለብህ። ነገ ሀገሬ የጋራ ነች። ነገ እዚህ ሀገር ላይ ምቆም ከሆነ አልሲሲም ኢትዮጵያም ሁሉም ያስፈልገኛል፣ በጋራ ነው መልማት አለብኝ የሚለውን እለ እሳቤ ስላልያዙ ራስ ወዳድ ገና ለገና በመኮፈስ ውስጥ ስላሉ ብቻ እንደዚህ አይነት እርምጃ ወሰዱ። ግድቡ አለቀ። አልተጠሙም። ህዝብ ይታዘባል፣ አንቅሮ ይተፋል። ጥሩ ምላስ ስላለ ወይ ደግሞ ከጥሩ አለቃ ጋር ስለምትሮጥ የተሻለ ልትሆን አትችልም። ትተፋለህ። ጥሩ አይደለም። ግብፅ አሁን ይሄንን ግድብ ሲያልቅ ህዝቡ ሊተፋት ደረሰ። የግብፅ መንግስትን ማየት አንፈልግም፣ አልሲሲ ማየት አንፈልግም። ለምን ግድቡን እንመተዋለን ሲል ነበር። መተው አልመተውም። ግድቡን እናስቆማለን አሉ። አስቆሙት? አላስቆሙትም። ከተገደበ እንጠማለን አሉ። ተገደበ። ተጠሙ? የለም። አሁን ምስር ቤት ውስጥ ከፍተኛ መንተክተክ ተጀምሯል። መንተክተኩ ደግሞ የአልሲሲ መንግስትን ጠርጎ ነው ይዞ የሚሄደው። አንደኛው ይሄ ነው። ትዕቢት ያጠፋል። ሁለተኛው ጥሩ አለቃ አለኝ፣ እኔ እንደፈለገ ኢትዮጵያን ብተነኩስ እነሱ ይከላከሉልኛል ነበረ። የአረብ ሊግ ተከላከለ ወይ? የአረብ ሊግ ፋራ አይደለም ያን ያክል። የአረብ ሊግ ሊመለከት የሚችለው ጥቅሙን ነው። ጥቅሙ እስካልተነካ ድረስ ሆ ሊል አይችልም። ግን የአረብ ሊግን ለትንሽ ጊዜም ቢሆን አደናግረው ግብፅ መግለጫ እንዲያወጣ አድርገዋለች። ግብፅ በጣም ብዙ በዚህ አረብ ሊግ ተጠቅማበታለች። ግን የአረብ ሊግን ሲመለከተው ነገሮች ተቃራኒ ናቸው። እስቲ የኢትዮጵያ መንግስት በጣም close የሆኑ ወዳጅ ሀገራት ማን ናቸው? የአረብ ሊግ አባላት ናቸው። You see ምን ያክል ኪሳራ እንደከሰረች፣ ሁለት ኪሳራ። አሁን የመጨረሻውን እርምጃ እየሄደች ነው፣ ለአሜሪካ የስሞታ ማቅረብ። እሱም አያዋጣም። ትራምፕ በነገራችን ላይ ዝም ብለው አልቀረቡም። ትራምፕ በተከታታይ የኢትዮጵያን ግድብ ቢያነሱትም ከቁርስ እስከ ራት ቢያነሱትም እሳቸው ያመጡት ምንድን ነው? የኢትዮጵያና የግብፅን ጉዳይ እንፈታለን ሲሉ ምንድን ነው ያመጡት? ያመጡት የጋዛን ህዝብ ነው። አሁን ጨዋታው የአባይ ግድብ ወይንስ የአረቡ ዓለም? ጨዋታው ይሄ ነው። ግብፅ ለትዕቢቴ ከሚፈርስ፣ ይሄ የወጠርኩት ደረት ከሚፈርስ ብላ ኢትዮጵያ ትጨፍለቅ ብላ ከወሰነች ትራምፕ ጋዛን ሙሉ በሙሉ ወደ ግብፅ ያመጡታል። እሱ ደግሞ እስከ ዛሬ ድረስ ጥሩ አለቆቼ ስትል የነበረቻቸውን አረቡን ዓለም ያስነቅሩ ያስተፋታል። ግብፅ በዚህ ሰዓት ላይ ያለችበት ቀውስ በእርግጠኝነት የትኛውም የአፍሪካ ሀገር የለበትም። ምክንያቱም የአባይ ግድብ አልቋል። አሁን መስከረም ላይ ይመረቃል። ሲመረቅ የግብፅ ፖለቲካ በዚህ መቀጣጠል ውስጥ ሌላ ቤንዚን ነው። ሁለተኛ ይሄንን የውስጥ ችግሯን ለማብረድ እስከዛሬ የተጠቀመችበትን መንገድ ደግሞ ልገልብጠው ልቀልብሰው ብላ ደግሞ ከሄደች ትራምፕ ነው አማራጯ። ትራምፕን ደግሞ ከተጠቀመች ትራምፕ ደግሞ ፍላጎቱ የጋዛ ህዝብ ወደ ግብፅ እንዲገባ እንዲሁም ደግሞ ወደ ኤርትራ እንዲመጣ ነው። ለዛ ነው ይሄ እቅድ ላይ ትራምፕ አሰፍስፈው እየሰሩ ያሉት። ትራምፕ የግብፅ ጉዳይ ገዷቸው አይደለም። በቢሊየን ዶላር invest የሚያደርግላቸውን የእስራኤል መንግስትን ነው እየፈለጉ ያሉት። እርዳታው ከአሜሪካ ወደ እስራኤል ቢመስልም የእስራኤል ባለሀብቶች የአሜሪካ ምርጫዎች ላይ invest ያደርጋሉ። ስለዚህ ትዕቢት ምን አልኩ ያጠፋል። ግብፅ ጉሮሯ ጫፍ ላይ ደርሷል። ትዕቢቷ አሁን መተንፈሻው ነው። የህዳሴ ግድብ ከተመረቀ የግብፅ መንግስት ያበቃለታል። አንድ ሁለተኛ፣ ኢትዮጵያ የህዳሴ ግድብ ሳያልቅ አስገዳጅ ስምምነት ደግሞ ይፈረም ብላ ጫና ውስጥ ከገባች ደግሞ የጋዛ ህዝብ ወደዚህ ይመጣል። የጋዛ ህዝብ ደግሞ መፈናቀልን ከደገፈች ደግሞ የአረቡ ዓለም ያነቅራታል። አየሁ አይደለ? ድሮ ዳማ ተጫውታል። ዳማ ስትጫወት አንዳንድ ብልጥ ተጫዋቾች አሉ። በጣም ብዙ ነገሩን ይለቁልሃል። በዚህ በኩል ስትመጣባቸው ይብለው፣ ይሄንም ትለቀዋለህ ይብለው። አንተ ለቀህ እነሱ ደግሞ ንጉስ አንግሰው ይደርሳሉ። መጨረሻ ላይ ሁለት ንጉስ አንድ ተራ ወታደር ይደርሳል። መሀል ላይ choose ነው የሚገባል፣ ያስመርጣል። ግብፅ አሁን choose ውስጥ ገብታለች። በዚህ ልክ
አዎ፣ ሀገራችን ትልቅ ስኬት አሳክታለች። በተለይ ደግሞ የኢትዮጵያ ህዳሴ ግድብን የትኛውም ዓለም አታሳካውም ሲል ነበረ። በተለይ በራሷ ገንዘብ፣ በራሷ አቅም፣ በራሷ ጉልበትና በራሷ እውቀት። ነገር ግን ሀገራችን በዓለም የሚባል ደረጃ ትልቅ ስኬት አሳክተናል። ይህም መስከረም ወር ላይ ይመረቃል። እንደሚታወቀው የተለያዩ የአረብ ሚዲያዎች እንኳን ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ላይ የኢትዮጵያ ህዳሴ ግድብ ይመረቃል ሲሉ እንኳን የአረብ ሚዲያ የፊት ገጻቸውና ዋና አርዕስታቸው የነበረው የኢትዮጵያ ህዳሴ ግድብ መመረቅና የግብፅ ዕጣ ፋንታ ነበረ። የአልሲሲ መንግስት ላይ ከፍተኛ ጫና እያደረሱ ነው። ይህም ጫና ነው የሚኒስተሩ መግለጫ የተመለከት ነው። የውጭ ጉዳይ ሚኒስተሩ እንዳሉት ከሆነ የአባይ ወንዝ ለድርድር ወይንም ለንግግር የሚቀርብ ሳይሆን ከመላው የግብፅ ህዝብ ጉሮሮና ህዝብ አንደበት ነው የወጣው የሚል ቃላት ሲናገሩ ነበረ። ነገር ግን የግብፅ ህዝብ አባይ ጉሮሮ እንደሆነ እናውቃለን። ነገር ግን ኢትዮጵያ ሳትለማ አይደለም ግብፅ ብቻ የምታድገው። ያን ሁላ ልማት የምታደርገው ግብፅ በኢትዮጵያ ለም አፈር ነው። ነገር ግን ውሃው ውሃ ነው። ውሃ የትኛውም ዓለም ሀገራት የትኛውም ሀገር ውሃ ልናስቆመው አንችልም። በተለይ ደግሞ እንደ አባይ አይነት በርካታ ሀገራትን አቋራጭ የዓለም ረጅሙ ወንዝ ሲሆን፣ ነገር ግን ከራሳችን መሬት ከራሳችን አፈር ላይ ተሸርሽሮ የሚሄደው ለም አፈራችንን የማስቀረት መብት አለን። የትኛውም ዓለም መንግስታት የትኛውም ሀገራቶች ይሄ ሊጠይቁን አይገባም። ለዚህም ደግሞ ሀገራችን የኢትዮጵያ ህዳሴ ግድብን ጀምራለች። በቀጣይ ቀናቶች ደግሞ ሌሎች ፕሮጀክቶችን ትሰራለች። በአባይ ወንዝ በርካታ ልማቶችን እንሰራለን። በርካታ የመስኖ ስራዎችን፣ በርካታ ነገሮችን። አሁን እንኳን ከአባይ ግድብ ውስጥ እንኳን የሚገኘው አሳ ለሀገር ምን አይነት ትሩፋት አለው? ሀገር ምን ያህል ዓመት በራሷ ወንዝ በራሷ ውሃ ምን ያህል ስትጠማና ስትራብ ቆይታለች። ሀገራችን የኤሌክትሪክ power ዋ በሀገርም አልፎ ወደ ጎረቤት ሀገር መሸጥ ጀምረናል። በቀጣይ ጊዜያቶች በዚህ ፕሮጀክት ላይ በርካታ የታቀዱ እቅዶች አሉ። ለቱሪዝም መስህብ ነው። የኢትዮጵያ ሕዝብ እንኳን የውጭ እንደሆነ የኢትዮጵያ ሕዝብ እንኳን በአባይ ሐይቅ ላይ መዝናናት የሚችልበት ሁኔታ ተፈጥሯል እና ሀገራችን ታላቁን የኢትዮጵያ ህዳሴ ግድብ አሳክታለች፣ አጠናቃለች። ይሄ ደግሞ የዓለም መንግስታት እንደ ሰበር ሰበር ሊያዩት የሚገባ ጉዳይ ነው።
እንግዲህ ኢትዮጵያ ለተለያዩ ሀገራቶች ግብዣ ታቀርባለች ተብሎ ይጠበቃል። በዚህም ግብዣ ላይ ማን ይገኛል፣ ማን ይመጣል የሚለው በቀጣይ ቀናቶች የምናወራው ነው የሚሆነው። ምክንያቱም አንድ ወር ከምናምን ነው የቀረው ግድባችን ሊመረቅ። እንግዲህ የኢትዮጵያ ህዳሴ ግድብ ተመርቆ ሁላችንም በራሳችን ገንዘብና በራሳችን አቅም የሰራነው ግድባችንን በአንድነትና በኩራት ሪቫኑን የምንቆርጥ ነው የሚሆነው። በረከት፣ ለዛሬ ጉዳያችንን እዚህ ጋር እንቋጭና እንግዲህ በቀጣይ ቀናቶች ደግሞ በሌሎች ጉዳዮች ተመልሰን የምንመጣ ይሆናል። ለዛሬ እዚህ ጋር እናብቃ።
መልካም፣
አመሰግናለሁ። ውድ ተመልካቾቻችን ለዛሬ የነበረን የሀሳብ Weekly ፕሮግራማችን ይህን ይመስል ነበር። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያለን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በሌላ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።